ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ bread flour አሰራር ላሳያችሁ ነው። ሩዝ በስጋ በቂጣ። ይህን ዘይት እናደርጋለን ትንሽ መጀመሪያ ያው ዝም ብላችሁ የሆነ ቁሌት ወይም እንትን እንደምትሰሩ አይነት ማለት ነው እናደርገው። ከዛ ሽንኩርት እናደርጋለን። ሽንኩርቱ አንድ ትልቅ ሽንኩርት ነው፣ ተለቅ ያለ ትልቁ ሽንኩርት ማለት ነው። ወይም ሁለት መካከለኛ ማድረግ ትችላላችሁ። እሺ፣ ሽንኩርቱ ተጠብሶ ቡኒ ሆኗል። ግማሽ ኪሎ ስጋ፣ ሳልሳ 2 ማንኪያ፣ በርበሬ 1 ማንኪያ፣ ትኩስ ውሃ 1 ኩባያ፣ ጨው፣ እንቁላል እንቀቅላለን። ግማሽ ኩባያ ድፍን ምስር፣ ግማሽ ኩባያ አጥበን እንቀቅለዋለን። እሺ፣ እንደዚህ ተንተክትኳል። ነጭ ሽንኩርት ትንሽ እናደርግበታለን። ከዛ ድጋሚ ትንሽ እንከድነዋለን። እሺ፣ ቅድም በዚህ ኩባያ ድፍን ምስር ለክቼ ነበርና ግማሽ፣ አሁን ደግሞ ሩዝ ማለት ነው አንድ ሩዝ እናደርጋለን። ይህን ሩዝ እጥብ አድርጌ ጥደዋለሁ ማለት ነው፣ ጨው አድርጌ። ምስሩም ላይ ትንሽ ጨው አድርጌበታለሁ። እዚህም ላይ ጨው አደርጋለሁ ማለት ነው።
ይበቃዋል፣ አጠፋዋለሁ። እሺ፣ አሁን ደግሞ ሌላ መጥበሻ አዘጋጅተናል። ትንሽ ዘይት ጠብ እናደርጋለን። ሽንኩርት በረጅሙ የተከተፈ ግማሽ ግማሽ ሽንኩርት ነው። ሽንኩርቱ ተለቅ ያለ ነው። ላሳያችሁ እችላለሁ። የዚህን ግማሽ ማለት ነው። ተለቅ ያለ ሽንኩርት ነው። ግማሽ ሽንኩርት የተከተፈ እናደርጋለን። ምስራችን በስሏል፣ እናጠለዋለን። ሩዙ አንድ ፍሬ ረጅሙ ሽንኩርት የተከተፈ፣ ቅመም ነው። ከሙን ትንሽ፣ ኩርኩም እርድ ማለት ነው። እንደገና ደግሞ ቁንዶ በርበሬ ትንሽዬ፣ በጣም በጣም ትንሽዬ ቀረፋና ኩዝበራ ማን ነው የድንብላል እንትን ናቸው። ከዛ ጨውን እንቀምሰውና ይሄንን ጨው ካነሰው ማድረግ አለብን ግዴታ ማለት ነው። አንድ ማንኪያ የገበታ ቅቤ ወይም ደግሞ olivenolje የወይራ ዘይት መጠቀም ትችላላችሁ። እሺ፣ አሁን እዚህ ጋር በጣም ቀጭን ቂጣ አዘጋጅቻለሁ። እዩት። ግን ከዚህ በፊት አሁን ብዙ ጊዜ እኔ የምሰራው በፈጢራ የፈጢራ ቂጣ ሰራና ረጅም አድርጌ ዳምጨው በቃ እንደዚህ አድርጌ ነው የምሰራው። ዛሬ ደግሞ እንደዚህ በቀላል መንገድ ነው ልሰራ ያሰብኩት። ለምን ያኛው በፈጢራ የሚሰራውን ከዶሮ ጋር እሰራላችኋለሁ ብዬ ስላሰብኩኝ አሁን ለዛሬ ይሄንን እናያለን ማለት ነው እንዴት እንደምናደርግ። እና መጀመሪያ ይኸው እዚህ ጋራ ይህንን አዘጋጅቻለሁ። ይሄ oven ውስጥ መግባት የሚችል ነው። በድስትም ማድረግ ትችላላችሁ። Oven ማስገባት የማትችሉ፣ oven የሌላችሁ ሰዎች ድስት ላይ ታደርጉና፣ ይሄ የቂጣው ነው እንትን ድስት ላይ ታደርጉና ድስቱን እንትን ብላችሁ ከላይ መስራት ትችላላችሁ። እሳት ከላይ ከታች ብቻ መቶት ይቻላል። ምንም ችግር የለውም ማለት ነው። አሁን መጀመሪያ ማደርገው ምንድን ነው፣ እዚህ ጋር ይሄንን እቀባዋለሁ እንዳይዘው ቂጣውን ማለት ነው። እንደዚህ አድርገን ቂጣውን አምጥተን እንደዚህ እናደርገዋለን ማለት ነው። በዘይት ዘይቱን መቀባት ትችላላችሁ። የገበታ ቅቤ መቀባት ትችላላችሁ። የፈለጋችሁትን እንደ ፈጢራም እንትን ማለት ትችላላችሁ። ፈጢራ በቅቤ የምትሰሩ ከሆነ በገበታ ቅቤ፣ በፈለጋችሁት፣ ይህ ምንም እንትን አይልም። እናንተ እንደምትወዱት ማለት ነው ማድረግ ትችላላችሁ። ይህንን ካረግን በኋላ መጀመሪያ የምናደርገው ምንድን ነው? ቅድም የቀቀልነው እንቁላል አለ ማለት ነው። እንቁላሉን ነው ከታች እንቁላሉን እንደዚህ እየከፈልን እዚህ ላይ እናደርገዋለን ማለት ነው። እንደዚህ okay። እንቁላሉን እንደዚህ አድርገነዋል። ከእንቁላሉ ቀጥሎ ደግሞ ትንሽ ሽንኩርት የተወሰነ እናደርጋለን። ሁሉንም ሳይሆን የተወሰነ እናደርጋለን። ትንሽ ቲማቲም እናደርጋለን። ቲማቲም አንድ ቲማቲም ነው የከተፍኩት፣ አከፋፍዬ ነው የማደርገው። ቃሪያ እናደርጋለን። ትንሽ ቃሪያ እናደርጋለን። ከዛ ቀጥሎ የምናደርገው ምንድነው? መጀመሪያ የሰራነው ይሄንን ሶሱን ነው የምናደርገው። ይሄንን እናደርገዋለን ማለት ነው። ከዛ እንደገና የቀረውን ሽንኩርት እናደርጋለን። ቃሪያ እናደርጋለን። ቃሪያውን ይሄኛውን ያልከተፍኩት በጣም እንዳያቃጥል ብዬ ነው። አንዷን ብቻ ነው ለሁለት ቆርጬ ያረኳት። ቲማቲም እንደነገርኳችሁ አንድ ቲማቲም ብቻ ነው የከተፍኩት። ያው ሁለት ቦታ ከፈልኩት፣ ግማሹን ከታች አረኩት፣ ግማሹን አሁን ከላይ አድርጌዋለሁ ማለት ነው። አሁን ደግሞ የቀረ ይሄንን ነው የምናደርገው ከላይ። ሽፍን እናደርገዋለን በደንብ እንደዚህ። እንደዚህ እናደርገዋለን ማለት ነው። የመጨረሻ አንድ እንሸፍነዋለን በደንብ አድርገን እንደዚህ። ሰርተን ሸፍነዋለን። ከላይ እንደዚህ እንቀባዋለን ማለት ነው ትንሽ። አሁን ይሄንን oven ውስጥ እናስገባዋለን። በድስት የምትሰሩ ሰዎች ከሆነ ከላይ ከታች ብቻ ነው የምታነዱበት። ስለዚህ ከላይ ቅባት መቀባት፣ ዘይት ወይም ደግሞ እንትን መቀባት አያስፈልጋችሁም ማለት ነው። በ oven የምትሰሩ ሰዎች ግን ከላይም ከታችም ትቀቡታላችሁ። ወይ ደግሞ በድስት ሰርተን እንገለብጠዋለን። አንዴ ታቹ ከቀላ በኋላ ቀስ አድርገን እንገለብጣለን ካላችሁ እንደዛ ማድረግ ትችላላችሁ ማለት ነው። አሁን ይህን oven ቶሎ እንዲበስል፣ የበሰለ ነገር ስለሆነ ለማቅላት ብቻ ነው። እንግዲህ እናየዋለን። ይኸውላችሁ እንግዲህ ጨርሷል፣ በስሏል። አሁን እዚህ ጋራ እንጀራ ላይ ነው የምገለብጠው። እንግዲህ አዘጋጅቻለሁ። ይኸውላችሁ ይሄንን ይመስላል። በእንጀራ ነው የምንበላው። ውስጡ ሲከፈት ይኸውላችሁ እንቁላሉ፣ ስጋው እንግዲህ ይሄንን ይመስላል እላችኋለሁ። ይኸው ይሄንን ይመስላል። በጣም አሪፍ ነው። እኛም በእንጀራ አቀላቅለን ነው የምንበላው። በሚቀጥለው ደግሞ ያልኳችሁን በዶሮ የሚሰራውን ይዤላችሁ እመጣለሁ። እስከዛው አመሰግናለሁ።
Qu'est-ce que la